ዶሮ፣ 5 ሊትር ዘይት፣ 5 ኪሎ ሽንኩርት ይዘን ተገኝተናል። እንግዲህ እየበረታሽ ነው። ዝክረ ቅዱሳን በዶርቃ ሚዲያ በታላቅ ደስታ ነው ዛሬ የምናበስራችሁ።
ዝክር ማለት ማድረግ እንደሚያስፈልግ ነቢያት አባቶቻችን ተናግረዋል። የተናገሩትን ነገርም እንግዲህ እናታችን ድንግል ማርያም እናታችን ከአዳም ጀምራ እንግዲህ ከአባቶች ከታላቆች አባቶች ተቀረጽ መጥታለች።
ለሰማዕቱ ስለ መልአኩ ብሎ ያን ቀዝቃዛ ውሃ ለተጠማው ሰው፣ ለተቸገረው ሰው የሰጠ ቀዝቃዛ ውሃ እንኳ ቢሆን ዋጋውን አያጣም ማለት ነውና።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ይህ ዶርቃ ሚዲያ ነው። ከዶርቃ ሚዲያ ፕሮግራሞች መካከል ዝክረ ቅዱሳን በተሰኘ ርዕስ ወይም ደግሞ በተሰኘ ስም ስያሜ በሳምንት አንድ ቀን በተመረጠ ፕሮግራም ዝክረ ቅዱሳን የሚል ፕሮግራም ስያሜ ሰጥተን ፕሮግራም ጀምረናል ማለት ነው። ትልቁ ነገር ዝክረ ቅዱሳን ማለት ቅዱሳንን መዘከር፣ ቅዱሳንን ማክበር፣ ቅዱሳን አክብረናቸው እንዲያከብሩን፣ ቅዱሳን በምልጃቸው በጸሎታቸው እንዲያግዙን፣ ቅዱሳን ምንድን ናቸው? ጻድቃን ምንድን ናቸው? ሰማዕታት ምንድን ናቸው? ሐዋርያ ምንድን ነው? ቅዱሳን የተባሉበት ምክንያት ምንድን ነው? ቅዱሳን የሚለውን ስም ስያሜ በምን አይነት መንገድ ተሰጣቸው? ቅዱሳን እነማን ናቸው? ጻድቅስ እነማን ናቸው? ሰማዕታትስ እነማን ናቸው? ሐዋርያትስ እነማን ናቸው? የሚለውን በቀጣይ በተለያዩ የቤተ ክርስቲያን ታላላቅ መምህራን በሊቃውንተ ቤተ ክርስቲያን እየተተነተነ እየተዘረዘረ ይቀርብላችኋል። እጅግ የማታውቋቸውን ቅዱሳኖች የምታውቁበት አስተማሪና ትርፋማ የምንሆንበት፣ በመንፈሳዊ ሕይወታችን ስኬታማ የምንሆንበት ፕሮግራም ነው ብለን እንግዲህ ከአባቶች ጋር በመነጋገር ጥናት አድርገን የጀመርነው መርሃ ግብር ነው ማለት ነው። እንግዲህ ቅዱሳን ስንል ከ1 እስከ 30 በየቀኑ መታሰቢያ የሚደረግላቸው ቅዱሳኖች፣ ሰማዕታቶች፣ ጻድቃኖች አሉ። እነዛ እነማን እነማን እንደሆኑ በዝርዝር የምናያቸው ይሆናል በቀጣይ። እንደ ምሳሌ ያክል ወይም ደግሞ ይሄ ፕሮግራሙ ዓላማው ምንድን ነው የሚለው ነገር እንዲገባችሁ ወይም ግልጽ እንዲሆንላችሁ፣ ለምሳሌ በ1 ልደታ ማርያም እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን የተወለደችበት የልደት በዓሏ የሚታሰብበት ነው። ሁል ጊዜ በ1 ማለት ነው። በ2 ደግሞ ሐዋርያው ታዲዮስ፣ በ3 በዓታ ለማርያም እመቤታችን ወደ ቤተ መቅደስ የገባችበት እንዲሁም ደግሞ የጻድቁ አባታችን የአቡነ ዜና ማርቆስ መታሰቢያ በዓል ነው። እንግዲህ በየቀኑ 5፣ 6፣ 7፣ 8፣ 9፣ 10 ከዛም በላይ የሚውሉ ቅዱሳኖች አሉ። እኔ ግን ሀሳቡ እንዲገባችሁ አንዳንዱን ነው የምነግራችሁ። በ4 ደግሞ ዮሐንስ ወልደ ነጎድጓድ የሚታሰብበት ዕለት ነው። በ5 ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ፣ በ6 ሰማዕቷ እናታችን ቅድስት አርሴማ፣ በ7 አጋዕዝተ ዓለም ቅድስት ሥላሴ፣ በ8 ጻድቁ አባታችን አቡነ ኪሮስ፣ በ9 እንደዚሁ ጻድቁ አባታችን እስትንፋሰ ክርስቶስ፣ በ10 መስቀለ ኢየሱስ፣ እንዲሁም ደግሞ በ11 ቅዱስ ያሬድ፣ እንዲሁም ደግሞ ሐና ማርያም፣ በ12 ቅዱስ ሚካኤል፣ በ13 አቡነ ዘርአ ብሩክ፣ እንዲሁም ደግሞ የቅዱስ እግዚአብሔር አብ መታሰቢያ ወርሃዊ በዓል ነው። በ14 ጻድቁ አባታችን አቡነ አረጋዊ ሙሽራው ገብረ ክርስቶስ፣ በ15 ሕፃኑ ቅዱስ ቂርቆስ፣ ቅድስት ኢየሉጣ የሚታሰቡበት በዓል ነው። በ16 የምህረት እናት እናታችን ኪዳነ ምሕረት፣ በ17 ቀዳሚ ሰማዕት ሰማዕቱ ቅዱስ እስጢፋኖስ የሚታሰብበት ዕለት ነው። በ18 ሐዋርያው ፊልጶስ የሚታሰብበት ነው። እንዲሁም ሰበረ አጽሙ ለጊዮርጊስ፣ ሌሎችም ሰማዕታቶች አሉ። በ19 ሊቀ መልአኩ ቅዱስ ገብርኤል የሚታሰብበት ዕለት ነው። በ20 ነቢዩ ኤልሳ፣ በ21 እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም፣ በ22 ሊቀ መልአኩ ቅዱስ ዑራኤል፣ በ23 ሊቀ ሰማዕቱ ቅዱስ ጊዮርጊስ፣ በ24 አባታችን ጻድቁ አቡነ ተክለ ሃይማኖትና 24ቱ ካህናተ ሰማይ፣ በ25 ቅዱስ መርቆሬዎስ፣ በ26 ጻዲቁ አባታችን አቡነ ሀብተ ማርያም፣ በ27 መድኃኒታችን ኢየሱስ ክርስቶስ ወይም ደግሞ የዓለም መድኃኒት መድኃኔ ዓለም፣ በ28 ቅዱስ አማኑኤል፣ በ29 ቅዱስ በዓለ ወልድ፣ በ30 መጥምቀ መለኮት ቅዱስ ዮሐንስ። እነዚህ ከ1 እስከ 30 የምናውቃቸው የሚታሰቡበት ዕለት ነው። በየቀኑ ግን በአንድም ተደራቢ አለ፣ በሁለትም ተደራቢ አለ፣ በሶስትም ተደራቢ አለ። ከ1 እስከ 30 ባሉት ቀናቶች የተለያዩ ቅዱሳን ሰማዕታት፣ ጻድቃን፣ ሐዋርያት፣ ነቢያት ይታሰባሉ። ስለዚህ በዋናነት እነዚህን የምናውቃቸውን ሳይሆን የማይታወቁትን ሁሉ በደንብ አድርገን በሳምንት አንድ ቀን በዶርቃ ሚዲያ መርሃ ግብር ላይ ታላላቅ መምህራንና ታላላቅ የቤተ ክርስቲያን ሊቃውንት እየተጋበዙ የቅዱሳንን ተጋድሎ፣ የቅዱሳንን ሕይወት፣ ቅዱሳንን በመዘከር፣ ቅዱሳንን በማሰብ ምን አይነት በረከት እንደሚገኝ፣ ምን አይነት ቃል ኪዳን እንደሚገኝ፣ ምን አይነት ዋጋ እንዳለው ይህንን የሚያስተምሩ የቤተ ክርስቲያን አባቶች ሊቃውንተ ቤተ ክርስቲያን እየተጋበዙ በሳምንት አንድ ቀን ከምስክርነት መርሃ ግብር ባሻገር የሚቀርብላችሁ ይሆናል።
ስምሽን ለዘላለም ማለት ይጠራሉ፣ ያሳስባሉ ብሎ የተናገረው ዝክር ማለት ማድረግ እንደሚያስፈልግ ነቢያት አባቶቻችን ተናግረዋል። የተናገሩትን ነገርም እንግዲህ እናታችን ድንግል ማርያም እናታችን ከአዳም ጀምራ እንግዲህ ከአባቶች ከታላቆች አባቶች ተቀርጽ መጥታለች። ስለዚህ ተቀርጻ መጥታ ትወልዳለች። ከተወለደች በኋላ ደግሞ ነቢይ ዳዊት ባለን መሰረት ዝክር እያደረግን ነን። ስለዚህ እመቤታችን እንግዲህ ስለ እመቤታችን ዝክር እናደርግ እንጂ ለጊዜው ለእመቤታችን ይናገር እንጂ ጻድቃን ሰማዕታት እግዚአብሔር ያከበራቸው ጻድቃን ሰማዕታት መዘከር እንደሚያስፈልግ ነቢያት አባቶቻችንም እንግዲህ ትንቢት ተናግረዋል። በተናገሩት መሰረት እንግዲህ እኛም እያደረግን ነው። ስለዚህ በዚህ ዓለም ተአምራት እያደረጉ ሞት እያስነሱ ለምጻሞት እያደረጉ ጻድቃን ሰማዕታት ሁሉም ብዙ ተአምራት እያደረጉ ማለት አልፈዋል። ስለዚህ ፈጣሪያችን በሚሞቱበት ጊዜ ደግሞ ዝክር ማለት ያደረገላቸው ክብር እንዳለው ስለዚህ እስከምን ትውልድ ድረስ እንደሚምርላቸው ቃል ኪዳን ፈጣሪያችን ገብቶላቸዋል። በእኛ በኦርቶዶክስ ተዋሕዶ ሃይማኖት የምናምነው
ራሱ ባለቤቱ በማቴዎስ 10:40 ላይ ጀምሮ ስንመለከት እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበልም የላከኝን ይቀበላል። እውነት እላችኋለሁ በነቢዩ ስም ነቢዩን የሚቀበል የነቢዩን ዋጋ ያገኛል፣ በጻድቁ ስምም ጻድቁን የሚቀበል የጻድቁን ዋጋ ያገኛል ይልና ከነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ ብቻ የሚያጠጣ እውነት እላችኋለሁ ዋጋውን አያጣም ይላል። ቀዝቃዛ ውሃ እንኳ እንግዲህ ቀዝቃዛ ውሃ ሲባል ቀላል ነገር ሊመስል ይችላል። ሰው በተጠማ ጊዜ በተቸገረ ጊዜ ቀዝቃዛ ውሃ የትም ሊገኝ አይችልምና በዛን ጊዜ ያንን ስለ ጻድቁ ስለ የጻድቁን ስም በመጥራት ስለ ሰማዕቱ ስለ መልአኩ ብሎ ያን ቀዝቃዛ ውሃ ለተጠማው ሰው ለተቸገረው ሰው የሰጠ ቀዝቃዛ ውሃ እንኳ ቢሆን ዋጋውን አያጣም ማለት ነውና ቅዱሳንን የሚያስብ ሰው ራሱ በመንግስተ ሰማያት ይታሰባል። የሚያከብር ሰው ራሱ ይከበራል ማለት ነው በመንግስተ ሰማያት። ቅዱሳንን ማክበር ለራስ ለመከበር ነው። ቅዱሳንን ማሰብ ለራስ ለመታሰብ፣ በፈጣሪ ዘንድ ሞገስን ለማግኘት የፈጣሪ ወዳጆች የሆኑትን የክብር አክሊል ያገኙትን ቅዱሳን ማክበር ለራስ ያስከብራል ማለት ነው።
ከ1 እስከ 30 ያሉትን በዓላቶች በማሰብ ዝክር በመዘከር የተራበ በማብላት የተጠማ በማጠጣት በዶርቃ ሚዲያ በዝግጅታችን የሚካተት ነው ማለት ነው። በእስር ቤት ላሉ፣ በሆስፒታል ላሉ፣ በሐኪም ቤት ላሉ፣ በጎዳና ላሉ፣ በተለያየ ቦታ ቅዱሳንን መታሰቢያ እያደረግን በየቦታው እየተንቀሳቀስን የዝክረ ቅዱሳን መርሃ ግብራችንን የምንቀጥል ይሆናል ማለት ነው። ከዚህ በኋላ
እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ዳይፐር ለመግዛት አቅም የላትም። ለዋ እየተጸዳደችባት እናት መቼም ወላድ የወለደውን ስለማይጥል ይሄ ልጅ በጣም ያመዋል፣ የልብ case አለበትና
ይስጥልኝ። እናንተም እድሜና ጤና ይስጣችሁ። በጣም ነው የማመሰግነው። ወደ አመት ይስጥልኝ።
አሜን። ልጃቸው እንግዲህ በሳምንት 3 ጊዜ ኩላሊቷን dialysis የምታደርግ ልጅ አለቻቸው። 5 ሊትር ዘይት፣ 5 ኪሎ ሽንኩርት፣ አንድ ዶሮ ስጦታ እያበረከትን ነው።
እሺ፣ እግዚአብሔር ይስጣችሁ። በጣም እናመሰግናለን። እግዚአብሔር ይስጣችሁ በጣም።
እሺ፣
ነው የማመሰግነው።
ይሄ ልጅ በጣም ያመዋል፣ የልብ case አለበትና ለዚህ እንግዲህ ዛሬ ለበዓል አንድ ዶሮ፣ 5 ኪሎ ሽንኩርትና 5 ሊትር ዘይት ይዘን ተገኝተናል። እመቤት እንኳን አደረሰሽ፣ ስጦታችንን ተቀበይ።
አደረሰን። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አሁንም ይሄ ስራው ቦታው የቤተ ክርስቲያኑ ነው ያስጠጋኝ። አዎ፣ ስራው ደግሞ ይሄ ስራው ደግሞ ቤቱን ያስጠጋኝ ደግሞ ብሎኬት የሚሰራው ሰውዬ ነው፣ ቦታውን የተከራየው ማለት ነው። እና እሱ ራሱ ሊለቅ አሁን 3 ወር ተሰጥቶታል። ይሄን የኮሚቴን ጨርሰህ ልቀቅ ተብሎ ከዛ በኋላ ደግሞ እንግዲህ መውደቄን ፈጣሪ ነው የሚያውቀው።
አንድ ዶሮ፣ 5 ሊትር ዘይት፣ 5 ኪሎ ሽንኩርት ይዘን ተገኝተናል። እንግዲህ እየበረታሽ ነው። ልጆችሽ ደህና ናቸው? ነይማ። አንዱ ልጅሽስ ወንዱ ልጅሽ?
ትንሽ ወደ ጨዋታ ሄደ።
በጻድቃን በሰማዕታት በሐዋርያት በነቢያት ስም ዝክር መዘከር የምትፈልጉ እህት ወንድሞች በሀገር ውስጥና ከሀገር ውጭ ሆናችሁ ቅዱሳንን መዘከር ትችላላችሁ። የምትወዱትን ቅዱሳን መዘከር ትችላላችሁ ማለት ነው። የምትጠጡት ማህበር ካለ፣ መታሰቢያ የምታደርጉላቸው ቅዱሳኖች እስከዛሬ ካሉ በሰፊው ከኛ ጋር አብራችሁ ማገልገል ትችላላችሁ። ለጊዜው እንግዲህ እስካሁንም የምንዘክራቸው ቅዱሳኖች ነበሩ። አሁን በበለጠ ግን የማይታወቁት እንዲታወቁ፣ ተሳትፎ አድርገው የማያውቁ እህቶች ወንድሞች በጽዋ ማህበር እንዲሁም ደግሞ ማህበር ስጠጡ ቆይታችሁ አቋርጣችሁ ያላችሁ፣ በስማቸው መታሰቢያ ስታደርጉ የነበራችሁ አሁን ላይ አቋርጣችሁ ያላችሁ፣ በሀገር በቦታ በጊዜ ባለመመቸት ተገድባችሁና ተወስናችሁ መዘከር እየፈለጋችሁ መዘከር ባለመቻላችሁ ምክንያት ዝክር ያቋረጣችሁ እህቶች ወንድሞች ካላችሁ ዝክረ ቅዱሳን በተሰኘው መርሃ ግብራችን በምትፈልጉት ቦታ እኛ አመቻችተን እንዘክርላችኋለን ማለት ነው። ይሄንንም ደግሞ ለማዘዝ ፕሮግራም ለማስያዝ ከፈለጋችሁ በቀጥታ ከታች በሚቀመጠው ስልክ ቁጥር በመደወል የዚህ መርሃ ግብር ተካፋይና ተሳታፊ መሆን ትችላላችሁ። እኛም ደግሞ ደከመን ሰለቸን ሳንል የምታዙንን ትዕዛዝ በትክክለኛ ማስረጃ በቪዲዮ በተደገፈ፣ በደረሰኝ በተደገፈ፣ በተለያየ እናንተ በምትፈልጉት መንገድ በደንብ አድርገን ዝክራችሁን ዘክረን ማስረጃ እናደርሳችኋለን። እናንተን ታዘን ቅዱሳኑን ዘክረን በረከት ማግኘት ነው የምንፈልገው። አብረን በማገልገል አብረን በመስራት የበረከቱ ተካፋይ ሆነን ሁላችንም ተከፋፍለን ሳይሆን ሁላችንም መውረስ የምንፈልጋትን ርስተ መንግስተ ሰማያትን እንድንወርስ በዶርቃ ሚዲያ ዝክረ ቅዱሳን ከፍ ብሎ የሚታይበትና የሚዘከርበት መርሃ ግብር ተጀመረ። በታላቅ ደስታ ነው ይህንን የምስራች የምንነግራችሁ። ዝክረ ቅዱሳን አብረናችሁ ነን በማለት ሁላችሁም የዚህ መርሃ ግብር ተሳታፊ እንድትሆኑ በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን የዝክረ ቅዱሳን ተሳታፊ እንድትሆኑ በአክብሮት እጋብዛችኋለሁ። ዝክረ ቅዱሳን ምንድን ነው የሚለውን በቀጣይ በትምህርት ይዘንላችሁ እንቀርባለን። ነገር ግን ይህን ቪዲዮ ካያችሁትና ከሰማችሁት ጊዜ ጀምሮ የምትፈልጉትን ዝክር በምትፈልጉት ቦታ ማዘዝ ትችላላችሁ። ጽዋ ማህበር አቋርጣችሁ በውጭ ሀገር ባለመመቸት ያቋረጣችሁት ጽዋ ማህበርም ካለ እናንተ በምትፈልጉት ቦታ ጽዋ ማህበራችሁን ማስቀጠልና ማስኬድ ትችላላችሁ።
የጽዋ ማህበር አጀማመር ሲወሳ በዘመነ ብሉይና በዘመነ ሐዲስ በማህበር ይኖሩ የነበሩ የደጋግ ሰዎች ታሪክ አብሮ ይነገራል።
ጽዋ ማህበር መቼ ተጀመረ? ቀደም ሲል በነቢየ እግዚአብሔር ሙሴ 12ቱን ነገደ እስራኤል ከግብጽ ይዞ ሲወጣ መሪያቸው እሱ ነበርና ያ የእስራኤላውያን ማህበር ነው የሚባለው። ማህበር ተብሎ ሊጠራ ይችላል። ያ ማህበር ነው። ሙሴም ራሱ ሙሴ ነው። እስካሁን ድረስ የማህበር ኃላፊ ሙሴ ተብሎ ነው የሚጠራው። የማንኛውም ማህበር ሰብሳቢ ወይም የማህበሩ በአሁኑ አጠራር ሊቀመንበር ልንለው እንችላለን፣ ወይም ፕሬዚዳንት፣ የማህበሩ ተጠሪ ዋናው ሰብሳቢውና አዛዡ ሙሴ ነው የሚባለው እና ከዛ ተያይዞ የመጣ ነው። ዘጸአትም እንደምናገኘው ተደጋጋሚ ተጽፎ እንደምናገኘው ሙሴ እስራኤላውያንን ይዞ ሲወጣ መጀመሪያ ላይ ራሱ ትእዛዝ እየሰጠ መመሪያ እየሰጠ አምላካዊ ቃልን እየተቀበለ ወደ እነሱ እያስተላለፈ ምን መስራት ምን ማድረግ እንዳለባቸው ከእግዚአብሔር ወደ ሕዝቡ ከሕዝቡ ወደ እግዚአብሔር ቃላቱን መለኮታዊ ቃልን እያስተላለፈ መመሪያ እየሰጠ ይመራቸው የነበረው እሱ ነውና ያ ማህበር ነው። ያ የእስራኤላውያን ማህበር ነውና
በምታዙን ጊዜ በምታዙን ሰዓት በምትፈልጉትና እናንተ ባላችሁት ቤተ ክርስቲያን ወስደን የጽዋ ማህበራችሁን እንዘክርላችኋለን ማለት ነው። ዝክረ ቅዱሳን፣ የቅዱሳን ህብረት፣ የቅዱሳን ቃል ኪዳን፣ የቅዱሳን ጸሎት፣ የቅዱሳን ምልጃ ከኛም ከእናንተም ከሁላችን ጋር እንዲሆን ዝክረ ቅዱሳን በዶርቃ ሚዲያ በታላቅ ደስታ ነው ዛሬ የምናበስራችሁ። እንኳን ደስ አለን እንኳን ደስ አላችሁ ማለት በድጋሚ ይፈልጋለሁ። ቅዱሳንን አገልግለን እኛም እንድንባረክ እንድንቀደስ የአምላካችን መልካም ቅዱስ ፈቃድ ይሁንልን። ሀሳብ አስተያየት ካላችሁ በ comment ሳጥን መስጫው ላይ መጻፍ ትችላላችሁ። የትኛውንም መርሃ ግብር ፕሮግራም ለማስያዝ ወይም ደግሞ ሀሳቡን ለመደገፍ ሀሳቡን ለማበረታታት ፍቃደኛ የሆናችሁ ከታች በሚቀመጠው ስልክ ቁጥር መደወል ትችላላችሁ። ወይም ደግሞ በ0941 16 16 16 ስልክ ቁጥራችን ላይ ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ voice record ማድረግ ትችላላችሁ። ይሄ በቴሌግራም ብቻ የሚሰራ ማለትም በቴሌግራም ማናገር ለምትፈልጉ ምእመናንና ምእመናት ነው ማለት ነው። ዝክረ ቅዱሳን በሰፊው ይቀጥላል። የቅዱሳኖች ታሪክ ይተረካል። የቅዱሳኖች ድንቅ ስራ ይዘረዘራል። በዶርቃ ሚዲያ ዝክረ ቅዱሳን የሚለውን መርሃ ግብራችንን በይፋ ጀምረናል። ዛሬ በዚህ መልኩ የተገኘሁት ሀሳቡን በትንሹ ላጋራችሁ ስለፈለግኩ ነው። በሌላ ጊዜ ዝክረ ቅዱሳንን በመምህራን በመጽሐፍ ቅዱስ ዝክረ ቅዱሳን እንዴት ይታያል፣ እንዴት ይገለጻል፣ ዝክረ ቅዱሳን ምንድን ነው የሚለውን ከቤተ ክርስቲያን መምህራን ጋር በድጋሚ የምንገናኝ ይሆናል። መርሃ ግብሩን አዘጋጅቼ ይዤላችሁ ቀርባለሁ። ለዛሬ ይሄ ይበቃናል። በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን የቅዱሳን ኅብረት፣ የቅዱሳን ምልጃ፣ የቅዱሳን ጸሎት ከሁላችሁ ጋር እንዲሆን መልካም ምኞቴን እየገለጹ በድጋሚ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።